የ mother ና የ father case አሁን የምነግርህ ታሪክ በወሎ ውስጥ የተፈጠረ ታሪክ ነው። ይሄ ማለት ወሎ ወደ ቦረና አማራ ሳይንት መካነ ሰላም የሚባል ከተማ አለ። እዛ አካባቢ ላይ ያሉ environment ውስጥ ነው የተወለዱት ማለት ነው። እና በዛ ዘመን ላይ ምን ነበረ መሰለህ፣ የአባቴ አባት ለእኔ አያቴ ማለት ነው ቄስ ናቸው። ቄስ ናቸው። እሳቸው ያው አገልጋይ ናቸው፣ የቤተክርስቲያን አገልጋይ። በዚህ መንገድ ነው ህይወታቸውን የሚኖሩት። የእናቴ አባት ደግሞ በእናቴ ወገን ያለው እሱም አያቴ ነው። ሙስሊሞች ናቸው። የእስልምና እምነት ነው የሚከታተሉት። ስለዚህ ያላቸው ነገር ምንድን ነው? ሸህ እንድሪስ ይባላሉ። አጋጣሚ በሆነ means ሸህ እንድሪስ እና አቶ አያልነህ ይባላሉ። ያው ቄስ አያልነህ መንገድ ላይ ይገናኛሉ እና ሼህ እንድሪስ እንደምን አለህ፣ ቄስ አያልነህ እንደምን አለህ ተባብሎ ሰላም ይባባላሉ፣ ይጨባበጣሉ። ነገር finally አባቴ ተወልዶ 2 አመቱ ነው በዛ ዘመን ማለት ነው፣ እነሱ ሰላም በሚባባሉበት ዘመን። እናቴ ደግሞ የ8 ወር ነፍሰ ጡር ነች። ሆድ ውስጥ ነው ያለችው።
ሆድ ውስጥ ነች።
ሆድ ውስጥ ናት ያለችው። እና ምንድነው ያለው አባቴ፣ የአባቴ አባት ሸህ እንድሪስን ልጅህ ስትወለድ ሴት ከሆነች፣ ይሄ ማለት አያውቁም ያኔ ምርመራ ምናምንም ስለሌለ፣ ድንገት ሴት ከሆነች ለልጄ ለአረጋ ብሎ just ጠየቀው ማለት ነው። ልጅህን ለልጄ ብሎ ጠየቀው ማለት ነው። እና ከዛ በኋላ እሺ ብሎት ሄደ። ተጨባብጠው ተሳስቀው ተለያዩ። ከዛ ስትወለድ እናቴ ድንገት ሴት ሆነች ማለት ነው። እና አባቴ ከሆኑ አመታት በኋላ፣ ከ2 ከ3 አመታት በኋላ ምን አረገ? ወሰዳት። Almost ራሱ ጋር አሳድጎ ነው ያገባት።
አያት ነው የወሰዳት።
አያቴ ወሰዳት። Already ከአባቴ ጋር አብሮ ነው ያደጉት አንድ ቤት ውስጥ።
ወንድምና አይገርምም ግን የድሮ ጋብቻ?
ወንድምና እህት ነው። በጣም በጣም።
ህይወታቸው እንዴት ነበር ታዲያ የጋብቻ ህይወታቸው?
Finally ከዛ በኋላ እንግዲህ አሁን የምነግርህ ነገር ይሄ በእንትን ደረጃ እሷ ከሱ ውጭ አታውቅ፣ እሱ ከእሷ ውጭ አያውቅ። ይሄ አሁን እኛ እዚህ ዓለም ላይ የምናያቸው ነገሮች የሉም። በጣም ደስ የሚል የፍቅር ህይወት ነው ያላቸው። Plus ደግሞ በቃ የሚተሳሰቡበት መንገድ፣ mentality ያቸው ጭምር አሁን ስለ ድሮ ታሪክ ምናምናም ሲነግሩ ደስ ይላል። በቃ ስራ ነው። ከዛ በኋላ አብረው ነው የሚኖር። ይሄ ወድጄሽ እንደዚህ አፍቅሬሽ እንትናን አፍቅሬ ምናምን ይሄ cheat ማድረግ ምናምን ነገር የለም። ጭራሽ የሚያውቁት ታሪክ የለም። እና በጣም ድፍን ያለ በምን አይነት ይሄ አንዳንዴ ፈጣሪ በህሊናቸው ውስጥ የሆነ ነገር የፈጠረላቸው ነገር ይኖራል ብዬ ነው የማስበው እንጂ ዝም ብሎ ከመሬት ተነስቶ ልጅህን ለልጄ በሚል ህግ አብረው አድገው ዝም ብሎ የሚመጣ ታሪክ የለም። እና አብሶ ይሄ ወሎ ውስጥ ያለ ነገር በእስልምናና በክርስትና መሀል ላይ ያለው ነገር just normal ነው። በቃ ይሄ አብሶ አሁን እስልምና ክርስትናን ታገባለህ ክርስቲያንን ታገባለህ ብትለው ላኢላሃ ኢለላህ ምናምን ሊል ይችላል፣ አይቀበልም። እና ክርስቲያንም እንደዛ ብትለው ነውር ነው። በክርስትና እምነት ኦርቶዶክስ ማግባት ነውር ነው፣ አይደረግም። Just ወይ ደግሞ እንትኑ የራሱ የሆኑ ቅኖናዎች ምናምን አሉት። እና እዛ ግን እንደዚህ አይነት ነገር የለም። ባህሉን ስለማያውቁት ነው ወይ ስለ ሃይማኖት ጠንቅቀው ስለማያውቁ ነው ወይስ ያኛው ባህል በጣም ጥሩ ስለሆነ ነው? ምን እንደሆነ የማውቀው ታሪክ የለም። ግን በጣም ደስ የሚለኝ ነገር ነው።
ብቻ ይሄ ኢትዮጵያን እዚህ ድረስ ያደረሳት ባህል ነው ብለን መውሰድ አለብን።
እውነት ነው።
ምክንያቱም እርግጥ ሁሉም ሃይማኖቱን ማክበር አለበት፣ መጠበቅ አለበት። ያ እንዳለ ሆኖ ግን እንዲህም አይነት ታሪክ አለ ነው እያልን ያለ ነው።
እውነት ነው።
ከዚህ ቤተሰብ ነው እንግዲህ ሙሉ የተገኘውና ይህን ማስጠበቅ አለብህ ብዬ ደግሞ ማስቀጠል አለብህ።
እውነት ነው። እውነት ነው። እውነት ነው። እርግጠኛ ነኝ ይሄ እዚህ ላይ የሚያዩ ሰዎች የሆነ comment እኔም እኮ ይሄን ታሪክ አውቃለሁ የሚሉ ሰዎች ይኖራሉ ብዬ አስባለሁ። አመሰግናለሁ ሶሌ።
በጣም ደስ የሚል ታሪክ ነው። ሙሌ እንግዲህ በቀደምም ቀብር ላይ የነበረውን ታሪክ የነገረኝ ሙሌ ነው። ምንድን ነው የነበረው?
ከቀብር ላይ የነበረው ታሪክ ያው አጋጣሚ ለእኔ አያቴ ናቸው ያረፉት። አሁን በነገርኳቸው መንገድ እዛ ለቅሶ ላይ ነው እኔ የሄድኩት። ትንሽ ወደ ክፍለ ሀገር ገጠር ወጣ ያለ ቦታ ነው። እኔ አዲስ አበባ ነው የምኖረው እና አሁን ያለሁበትን ቦታ ትቼ እዛ ቦታ ላይ ሲሄድ ስለ እስልምና የማውቃቸው ነገሮች የሉም። እኔ የክርስትና እምነት ተከታይ ነኝ። So
የእናትህ አባት ናቸው ማለት ነው?
አዎ፣ just like father።
ሼህ እንድሪስ ናቸው።
ሼህ እንድሪስ።
ያረፉት።
እና እዛ ቦታ ላይ ደርሼ ስሰማ በሆነ አጋጣሚ just ለቅሶ እየተለቀሰ ምናምን ነገር፣ ከዛ ልክ ቀብር ምናምን ስንሄድ ቀብር ቦታ ላይ ከመግባቱ በፊት አስቀምጠውታል አስክሬኑን ማለት ነው። ከዛ መሀል አንድ ተናጋሪ የሆነ እድር ምናምን ወይም ደግሞ እንደዚህ ሰብሳቢ የሆኑ ተናጋሪ የሆነ ሰው select ይደረግና የሼህ እንድሪስ ላይ ቅያሜ ያለው የተቀየመው ሰው ካለ እጁን ያውጣ ሲሉ እጃቸውን አወጥተው እኔ ተቀይሜው ነበረ ይቅር ብየዋለሁ ትቼዋለሁ ይላሉ። እና አስቀይሟችሁ የነበረ ደግሞ ካላችሁ አስቀይሞኝ ነበረ ብለው ያልፋሉ። እና በዛው ቦታ ላይ ደግሞ ብድር ያለባቸውም ሰዎች ካሉ እኔ ብድር አለብኝ ለልጃቸው ወይም ደግሞ ለቤተሰብ ብር እሰጣለሁኝ። To the inverse ደግሞ እነሱም ካለባቸው ልጆች ይከፍላሉ ማለት ነው። እና ያለባቸውን ነገር ይህ ስለ መጥፎ ነገር አድርጓቸውን መወቃቀስ ይሄ ከህዝቡ ጋር ያለውን ነገር clear ያደርጋሉ እዛው point ላይ ማለት ነው።
የሚገርም ነው።
ፈጣሪ እንዴት ያለን አላውቀውም፣ ግን በጣም ደስ ብሎኝ ነበር።
በጣም ትልቅ ነገር ነው። ምክንያቱም ሙስሊሞች ይህንን ቪዲዮ ከሰራሁኝ በኋላ ምን አሉ? በሰውና በእኔ መካከል ያለው ጉዳይ እኔ እመለከተዋለሁ። ነገር ግን በሰውና በሰው እንደውም በባሪያዎቼ መካከል ያለውን ነገር አያገባኝም ብሏል የሚል ነገር comment ላይ ጽፎ አይቻለሁኝና ይሄ ትልቅ ሀብት ነው።
እውነት ነው።
ትልቅ ሀብት ነው። ምክንያቱም የሰው ልጅ በምድር ላይ የነበረውን case መጨረስ መቻል አለበት።
እውነት ነው።
ነፍሱ ተጠያቂነት አለባት እና ይህንን ትልቅ ሀብት ሌሎቻችንን ብንጋራው ጥሩ ነው። ምክንያቱም አሁን ነፍስ ይማር ወይም ነፍሱ በሰላም ትረፍ ስንል አንድ ሰው case እዚህ እያለበት፣ ምድር ላይ case እያለበት እንዴት ነው ነፍሱ የምታርፈው? ከዚህ አንጻር ይህ በጣም እኔ ክርስቲያን ነኝ፣ ግን ለኢስላም ትልቅ ቦታ እንድሰጥ ያደረገኝ ሀሳብህ ነው ወይም ደግሞ የነገርከኝ ታሪክ ነው። ወደ ሶስተኛው ታሪክ እንምጣ። በኦሮሞ culture ውስጥ ያለው ነው።
ኦሮሞ culture ላይ አጋጣሚ ያው እሱን ያው detail of በቅርብ ቦታ ሆኜ የማውቀው ታሪክ ነው። አንዲት የኦሮሞ ማህበረሰብ ተወላጅ ሴት ወይም እንስት አንድን ልጅ ወጣትን ወዳ አፍቅራ ተመችቷት በቃ ተስባ ለሱ ያላት ስሜት በጣም ጥሩ ከሆነ እና ስሜቱ በጣም ሲያይልባት መጀመሪያ ትነግረዋለች። ፍቅሯን አልቀበል ካለ ወይም ሀሳቧን አልረዳት ካለ፣ just accept ማድረግ ካልቻለ ምን ታደርጋለች? ቀጥታ ወደ ቤተሰቡ ቤት ወይም ቀጥታ ወዳለበት ቤት ትሄድና ምን አለ መሰለ፣ በገጠር environment ላይ ሳር ቤቶች ወይም ቤቶች ሲሰሩ ብዙ ጊዜ ምሰሶ አላቸው፣ መሀል ላይ የሚቆም ነገር ማለት ነው።
pillar
እና ያንን ምሰሶ ሄዳ ትይዛለች ማለት ነው። በዛ እንትን ነውር ነው። እሷን አመናጭቆ ጎትቶ ማውጣት ምናምን ይቻላል። ግን ያን ምሰሶ ይዛ በኦሮምኛ ቋንቋ "Seenee hin ba'u taa'ee hin ka'u" ትላለች። ይሄ ማለት በአማርኛ ሲተረጎም ከገባሁኝ አልወጣም፣ ከተቀመጥኩኝ ደግሞ አልነሳም ማለት ነው። እና ሳይወድ በግዱ ባህል ሽማግሌዎች ምናምን ይቀመጣሉ፣ ልጅቷን ያናግሯታል። እሷ ፍላጎቷን already በቃ ግልጽ ነው፣ የታወቀ ነው የገባችበት ዓላማ፣ ብዙ ማውራት አይጠበቅባትም። ልጁ ግን ይመከራል፣ ይገሰጻል። ህይወት በጣም ትንሽ ነች፣ እኛ የምንኖርባት ዱንያ እንዲህ ነች ምናምን ተብሎ በደንብ በሽማግሌዎች ይጀነጀናል። ሳይወድ በግዱ ወዶ ያገባታል ማለት ነው።
በዚህ ሁኔታ ግን የተጋቡ ጥንዶች ጋብቻቸው ላይ እንዴት ናቸው? ይዘልቃል?
በጣም ምንድን ነው መሰለ፣ በባህል አሁን አብሶ ይሄ የሽምግልና እንትኖች ሽማግሌ በአባገዳ ምናምን የሚያዙ case ኦች አሉ በኦሮሚያ እንትን ላይ። እና እነዚህ በአባገዳ በሽማግሌዎች የሚያዙ case ኦች ብዙ ጊዜ ወጣቶቹ የሚቀበሉበት እንትን ይሄ አእምሯቸው ለየት ያለ ነው። እኛ ልክ ፈጣሪ የምንፈራው ያህል ቃሉን respect ያደርጉታል፣ በጣም ያከብሩታል እና እንዲህ ፈቀቅ የሚሉ አይደሉም። እና በጣም ደስ የሚል አይነት ፍቅር ህይወት ይኖራቸዋል። የሚገርም አይነት ህይወት ነው የሚኖሩት። እና
በአንተ እድሜ ይሄ ነገር ተከስቷል?
አይቻለሁ።
አይተሃል?
አይቻለሁ፣ አይቻለሁ።
የሚገርም ነው።
አይቻለሁ።
ወንዶችስ አይችሉም ሴቷ ቤት እንደዚህ መግባት?
እኔ ያው ወንድ ልጅ አላውቅም ወይ ጎትተው ለማስወጣት ሴቶቹ ይከብዳቸው ይሆናል።
አይ ያው አባቷም ወንድሞቿም ይኖራሉ። ግን ወንዱ ልጅ አንድ ሴትን ከወደዳት ምንድን ነው የሚያደርገው? ለምሳሌ ሮጦ ገብቶ
ምሰሶ ይዘውን
ከያዝኩ አለቅም ከተቀመጥኩ አልነሳም ማለት ይላል ወይ? ምናልባት ይሄ አሁን የነገርከኝ ሙሉ የነገርከኝ ታሪክ በሴቷ በኩል የምታደርገው በወንዱ በኩል ያለውን ደግሞ እስቲ በ comment መስጫው ቦታ ላይ ጻፉልን።
በሴቷ በኩል ነው።
ሙሌ ሙሉጌታ አረጋ ወደፊት እንግዲህ ሙሉ ገጽታውን ይዘንላችሁ እንቀርባለን። ማሟሻ ናት፣ ግን እኔ በጣም ነው respect ያለኝ ለአንተ፣ ምክንያቱም ታሪኮቹን ማወቅህ፣ ሁለት ደግሞ አቀራረብህም በራሱ በጣም እኔ ተመችቶኛል። አድማጭ ተመልካቾችም ይመቻቸዋል ብዬ ተስፋ አደርጋለሁ። ይህ ሶል ዴይሊ ነው። ለዚህ ቤት አዲስ የሆናችሁ እንግዲህ subscribe በማድረግ የ plus ምልክቷን ደግሞ በመጫን ቤተሰብ በመሆን ስራዎቻችን ለብዙዎች እንዲደርስ እንድትተባበሩ እጠይቃለሁ። አመሰግናለሁ።
አመሰግናለሁ ሶሌ።